ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ሀባይቢ ኢንሻአላህ ዛሬ ደግሞ ብቅ ብያለሁ። በዋናነት ዛሬ እንኳን አንዳንድ እህቶች ከምታዙ ቴሌቪዥን 32 ኢንች መጠኑ እንዴት ነው ያንሳል አያንስም፣ 43 ኢንች ይሁን 32 ኢንች የምትሉኝ ማለት ነው። 32 ኢንች መጠኑ ይሄንን ይመስላል። እኔ ጋ ያለው አሁን መጠኑ ይሄ 32 ኢንች ነው። 43 ኢንች ደግሞ ከዚህ ከፍ ያለ ነው ማለት ነው። የሚታያችሁ ከሆነ 32 ኢንች ይሄ ነው። በነገራችን ላይ ሁለቱም ያው ያሳያል፣ ግን ያን ትንሽ ሰፋ ብሎ ለእይታ ምናምን ትንሽ ደስ ይላል ያን ማለት ነው። ያው እኔ 43 ኢንች በቂ ነው ብዬ ስላሰብኩ ነው። ምንም ወጪ ላለማብዛት የሚያክል ነው እንጂ 43 ኢንች ራሱ ሲሰቀል ምናምን ደስ ይላል። እንደዚሁም በእንትን የሚጠቀሙ አሉ። በዚህ ምንድነው የሚባለው የቴሌቪዥኑ ማስቀመጫው እሱ በሱ የሚጠቀሙ ግን እኔ ለቦታም መቆጠብ ምናምን እንደዚህ ለመስቀልም ቀለል ያለችው 43 ኢንቹንም ይሰቅሉታል። ያን ያህል የሚካበድ አይደለም ለመስቀል። የቴሌቪዥን ማስቀመጫው ለውበት ነው እንጂ ያን ያህል ግድግዳ ላይ ያልሆን ብሎ ምናምን አይደለም። እና ሀባይቢ ይህንን ይመስላል። 32 ኢንች ይህንን ይመስላል። ዋጋው እንኳን ትንሽ ይሄ ዋላ ደር ስላለ ይህን ያህል ዋጋውን ለመናገር ከበድ ይላል። ግን ይሄ እስከ ሁሉም 15,000 ብር ነው የፈጀው። አጋጣሚ በዛን ሰዓት ያኔ የዛሬ 3 ወር አካባቢ ነው እንትን ትንሽ ዋጋ ቀነስ አድርጎ ነበር። እንደ ፍሪጅ ምናምን ይሄ ቴሌቪዥኑ ምናምን እንደ በፊቱ አልነበረም ዋጋው። አሁንም ያው ነው ብዬ አስባለሁ። ያው ሰሞኑን ዘልቄ ስለማላውቅ ማለት ነው። እና ይሄንን ይመስላል 32 ኢንች ይህን ይመስላል። እንደገና ደግሞ ሌላው የምላችሁ ነገር ማለት ነው እና ሀባይቢ ቴሌቪዥን ሀቂቀተን እንዲህ ሀቂቃ ቴሌቪዥን መታችሁ እናንተ ምናምን እያላችሁ ምናምን ካልሆነ በስተቀር በአብዛኛው እኔ እንደው ማስብላችሁ ማለት ነው፣ በአብዛኛው እናንተ ስትመጡ ቢሆን ነው። ለምሳሌ አሁን ልጆቻችሁ ምናምን ቤተሰብ ጋር ጥላችሁ ግን ቴሌቪዥን አሁን ለነሱ ለልጆች ብላችሁ ምናምን እንትን የምትሉ ከቁርአን በጣም ነው የሚያዘናጋቸው። በአሁኑ ሰዓት ህፃኑም አዋቂው ምናምን በቃ ፊልም እንደዚህ ነገር ብቻ ከቁርአን ወደኋላ በሚያደርግ ነገር ነው የሚወጠሩት። እና እኔ አልመክራችሁም ቴሌቪዥን ገዝታችሁ መስቀሉ እናንተ ሳትመጡ ምናምን እኔ እንጃ እኔ አልመክራችሁም። አሪፉ ነገር በቃ ቁርአናቸውን እየቀሩ ምናምን ትምህርታቸውን እየተማሩ እናንተ ስትመጡ ግን ሪሞቱ በእናንተ እጅ ይሆናል። የዛኔ የሚጠቅማቸውና የሚጎዳቸው እናንተ ስለምታውቁ በቃ በቁጥጥር እንትን ትሏቸዋላችሁ። ግን ቤተሰብ አሁን ያደራም ልጅ ስለሚሆኑ ለመቆጣትም ምንም የፈለጉትን ነገር ነው እንትን የሚሉላችሁ እና ለመቆጣት ምንም በቃ በዚህ የተደሰቱ ምናምን ስለሚመስላቸው እንደገና ደግሞ ከሸሪያ ግንዛቤ አንጻር እውቀቱ ቤተሰብ አሁን በአብዛኛው የገጠር ቤተሰብ አሁን ስለ ዲኑም ጠለቅ ያለ እውቀት ስለሌለ ምንም ይጎዳቸዋል ብለው አያስቡም። ቁርአንም ቀሩ አልቀሩ ትምህርታቸውን በደንብ ተከታተሉ አልተከታተሉ ጉዳያቸው አይደለም። ብቻ ልጆቹ በደንብ ማደጋቸውን ይኸው ልጆቹ እንደው በልተው ጠጥተው ደህና ተደስተው መኖራቸውን ነው ከእናንተ እስከምመጡ በሰላም ማስረከባቸው ነው የሚያሳስባቸው። እና እንደኔ ቴሌቪዥኑ ምናምን ቢቀርባቸው ይሻላል ብዬ አስባለሁ። ገዝታችሁ እንዲሁ ለማስቀመጥ ከሆነ ምንም ችግር የለም። እና ደግሞ የሚያዩትን አይመርጡም። ሲሆን ሲሆን ቤተሰብን ወደ ጥሩ ነገር በኽር መምራት ነበር እንጂ የሚያዩትን የማያውቁትን ዘፈን ይሁን ምን ይሁን ቤተሰብ ማብረው ማየት ምናምን ችግር የለባቸው። መሻን እኛም የምናደርገው ነገር ነበረ ዲናችንን ሳናቅ ማለት ነው። ስለዚህ እንደዛ ነው እላችኋለሁ። እና እስኪ ሞሰብ ናት ይቺ ደግሞ እስከ ዛሬ ሞሰብ ሀቂቀተን በጣም ውድ ነበር። አሁን ላይ ግን መኸር ስለሆነ እንግዲህ እንደ ሞሰብ እንደ ምናምን ያለ ነገር ይረክሳል። ማሻአላ አሁን እቺ ዳንቴሏ 350 ነው የተገዛችው። ያው ትንሽም ስለሆነች እንደገና ዳንቴል ደግሞ ስፉ ይለየዋል፣ አሰፋፉ ይለያያል፣ እንደ አሰፋፉ ሁኔታ ማለት ነው። ሞሰቧ ግን ያን ያህል ትልቅ የምትባል ነገር አይደለችም። 1000 ነው የተገዛችው።
እንግዲህ ለጎጆ ወጪ ነው። ሰሞኑን ጎጆ የሚመጣ ስላለንና ኢንሻአላህ ቀሪውን እቃ ማሳያችኋለሁ። ይሄ ከውጭ የሚመጡ ምናምን አይደሉም። አለኩል ያህል በቂ ነው፣ ከበቂ በላይ ነው። ለአዲስ ጎጆ መስራች ከበቂ በላይ ነው። የምታምር ናት ማሻአላህ። እና እንግዲህ እስከ ዛሬ ግን በአብዛኛው ሞሰብ የምታዙ እህቶቼ እየገዛሁ አልነበረም። ሀቂቀተን አልገዛም። ምክንያቱም በጣም ተወዷል። እስከ 3000 ምናምን ብር ነው የሚጠሩት። በዛ ላይ ደግሞ ጥራት ያለው ሞሰብ እንትን የለም። እንደዚህ የሰላም ጉዳይ ምናምን እንትን ሲል ትንሽ ራቅ ከሚል ቦታ ነው ይሄ ሞሰብ እየሰሩ የሚያመጡት እና ትንሽ የሞሰብ እጥረትም ያን ያህል ደግሞ የሚያስመርጥም ምናምን አልነበረም እና ውድ ነበር እህሉ ምናምን እንደዚህ ጤፉ ሲወደድ ሽጠን ይህን ነው የምንገዛው ብለው ስለሚያስቡ ውድ ነበረ ግን እና አሁን በዚህ አጋጣሚ አሁን ዋጋው ትንሽ አስተያየት አለው፣ ደህና ነው ብዬ አስባለሁኝ። አማራጭም አለ። ያው መቼም ስትመጡ ሞሰብ ግዴታ ስለሆነ አዲስ ጎጆ መስራች ስለሆናችሁ ማለት ነው። የበፊቱንም ቤት ራሱ እየመራችሁ የነበራችሁ ብትመለሱም አንዳንድ ጊዜ ሞሰቡ አያጋድም ተጎድቶ ምናምን ወይም ቤተሰብ ወስዶት ምናምን ስለሚሆን ያው ግድ ነው ሞሰብ እላችኋለሁኝ። ኢንሻአላህ ሞሰብ ደግሞ ምንም ያህል ቆንጆና ጠንካራም ቢሆንም ያው ጥንቃቄ ይፈልጋል እና ኢንሻአላህ ቢኢዝኒላህ ዘወጀል እንደዚህ ሲረክስ ሲረክስ አማርጣችሁ መግዛት ነው እላችኋለሁኝ። ሀባይቢ ያው ሞሰብ ምናምን እንኳን ባታዙም ስትመጡ ይደርሳል። ያን ያህል ሌላው እቃ ከሄደ አንደኛ ብዙ ብር የሚወስድ ነገር አይደለም። ሳነፋለሁ አልገዛውም የሚባል ነገር አይደለም። ሁለተኛ ፈርዲ ስለሆነ መቼም ያለ ሞሰብ ስለማይሆን ሀገራችን ላይ ግዴታ ስለሆነ መገዛቱ የማይቀር ስለሆነ መታችሁ አገላብጣችሁ ብትገዙ ኸይር ነው ብዬ አስባለሁ። ምክንያቱም የአንዱ አስተያየት እና የአንዱ አስተያየት እኩል ላይሆን ይችላል። አንዳንዱ እንደዚህ ስፍ በደንብ ቅጥን ያለ ስም ምናምን እንደዚህ የሚላለ፣ አንዳንዱ ደግሞ በቃ አሰፋፉ ጠንካራ መሆኑን ነው እንጂ ባይቀጥን ምናምንም ብዙ ነገር ስላለው ሞሰቡ ያን ያህል በሰው ትዕዛዝም ባይሰራም ችግር የለውም። ግን ይሄኛው የቤቱ እቃ ምናምን ስመጣ ላልገዛው እችላለሁ ከይሄው ብር እያገኘሁ ሳለ ልግዛ በሚል ሀሳብ ነው ያኔ ተሟልቶ እንዲጠብቃችሁ የሚሆነው እንጂ ይሄ ሞሰቡ ዳንቴሉ ምናምን ችግር የለውም። ቀላል ብር ነው ዳንቴሉ። አሁን ይሄ 350 ነው የተገዛው፣ 550 600 ድረስ ይሸጣል ዳንቴል ማለት ነው። ግን ይቺ አንደኛ ልጅቷ መሸጥ ፈልጋለች። እንደዚህ ብር እንግዲህ ሁሉ ሰው ቆንጆ እቃ ይዞ በሌላው ሰው በሚሸጠው ዋጋ የማይሸጥ ይኖራል። የባሰበት ይችኑ ሰፍተው በቃ ለልጆች ምናምን ከቤት የሚገዛዙባት ሊሆን ይችላሉ እና ባገኙት ዋጋ ምናምን ይሸጣሉ። እና እንደዚህ ነው። እና ይሄ አሁን 350 ነው የተገዛው። ግን አንድ ቱቦ ማለት ነው ይህን ለመስፋት አሁን አንድ ቱቦ አንዱ ጥቅል 90 ብር እስከ 120 ብር ድረስ ደርሷል። ጥቅሎቹ ትንሽና ትልቅ ስላላቸው ነው። እና አራት ጥቅል ምናምን እንደዚህ ይወስድባቸዋል። ሶስት ጥቅል እንዲያሰራራቸው። ስለዚህ ነው ዳንቴሉ የተወደደው ማለት ነው። ሀባይቢ እንግዲህ ኢንሻአላህ አበረታቱኝ፣ አላብዛባችሁ። ቪዲዮ ሲረዝም ደግሞ ተመልካች እንትን ይላል እና ቪዲዮውን ደግሞ like፣ share እንደዚሁ subscribe አድርጎ አበረታቱኝ። ያው እኔ ኢንሻአላህ መቼም ከትንሽ ተነስቶ ወደ ትልቅ ነው። ኢንሻአላህ አበረታቱኝ እላችኋለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።